ዋንትያና አብርሃም ተለያዩ። ጉዳያችን ባይሆንም መረጃውን ግን ይዘንበታል።
እንጂ እኔ ሃይማኖቴን አንደኛ አልቀየርኩም፣ ሁለተኛ እኔ ጴንጤ ነኝ፣ ጴንጤ ነኝ፣ በቃ አለቀ። እኔ እናንተ ደግሞ ተነጋግረናል በውስጥም ምናምን፣ ግን የሃይማኖት ጉዳይ ነገር ምንም
እኔ ኦርቶዶክስ ነኝ፣ እሷ ጴንጤ ነች። ቆይ ምንድን ነው? ምን ችግር አለ?
ምንም አይገድበንም።
ከኔ ትምህርት ውሰዱ። እምነቷን ከቀየረች አሁንም
ቤተ ክርስቲያን ግቢ ርኩሰት ተፈጸመን? አግባብነትስ ቪዲዮ አለው?
አግብተሃል ወይ እንኳን ብዬ ስለው ጊዜ አላገባውም ነው ያለኝ። አላገባውም።
ዲያቆኑ?
አረ እንትኑ ሞለክሴው።
መነኩሴው? መጀመሪያም
መጀመሪያም አላገባውም።
ስለ ጸበል አስደናቂው ምስክርነት።
ለምሳሌ ሰዎች ጸበል ሄደው ሊድኑ ይችላሉ። ሐኪም ግን no፣ ይሄን መድኃኒት ካቆምክ ትሞታለህ ይለዋል። የሐኪሙን ከሰማ ያ ሰው ይሞታል። ራሱን ከሰማ ግን እዚህ
ጠላትህ እግዚአብሔር ከረዳህ ወዳጅ ይሆናል።
ሲሆን ጠላትሽን ወዳጅ ያደርገዋል። እግዚአብሔር ከአንተ ጋር ሲለይ ወዳጅህ ጠላት ይሆናል። እነ ገብረ መንፈስ ቅዱስ 60 አናብርት በግራ 60
አስራት ማውጣት።
ታሪክ እዚህ ጋር ልንገራችሁ ምን ያህል አስራት ማውጣት መባረክ እንደሆነ ማለት ነው። Father ታድሮስ፣ አባ ታድሮስ የተባሉ የግብጽ ቤተክርስቲያን አባት ግብጽ ቤተክርስቲያን ላይ በነበረበት ጊዜ ልጃቸው የንስሐ ልጃቸው ነው።
የተወዳጅ ቤተሰቦቻችን፣ በዛሬ የቪዲዮ መረጃዎች በስፋት የምንመለከተው ጉዳይ ነው የሚሆነው። መረጃውን share በማድረግ ጀምሩልን። ሁላችሁም ኦርቶዶክሳውያን የቅድስት አርሴማ ቤተሰቦች ድጋፋችሁ አሁንም አይለየን። እጅግ በጣም የሚያስፈልገን ጊዜ ላይ ደርሰናል። ትብብራችሁን አሳዩኝ እያልኩኝ በቀጥታ ወደ ቪዲዮቹ አምራለሁ።
የቅድስት አርሴማን ነገር አደራ እንግዲህ የቅድስት አርሴማን ነገር እንግዲህ ሁሉ ጊዜ ታህሳስ 6
ሻመና ቀዲዳ ቅድስት
በጠየቁት መሰረት ለቅድስት አርሴማ እየለገሳችሁ ነው።
እስኪደርስ ድረስ ባለው የቅድስት አርሴማን ጉዳይ ዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው ይዤ የመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ስለዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ውድ ቤተሰቦቻችን፣ ዛሬም እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን የተለያዩ ቪዲዮዎችን ይዤ መጥቻለሁኝ። እንግዲህ መረጃውን share በማድረግ like በማድረግ እንድትጀምሩልኝ ነው በትህትና የምጠይቃችሁ። በቀጥታ ወደ መረጃዎቹ አምራለሁ። ዝማሬ እንካትልና እንመለሳለን።
ከሰማይ ኮከብ ይመራኛል፣ የፍቅር መዓዛ ልቤን ይጠራኛል። እንዳጭሩ ገራሽ ላይ ብወጣ ከቤቴ ሊገባ መምህሩ መጣ።
ለዝማሬው የዝማሬው ባለቤት ልዑል እግዚአብሔር የተመሰገነ ይሁን። ደስ ያለኝን አንድ መልእክት ላሰማችሁ። ለፍጻሜያችሁ ተስፋ አለ።
እኔ የምለው አብርሃም ልጅ አልባ ሆኖ ቀረ እንዴ? ያዕቆብስ የላባ ባሪያ ሆኖ ዘመኑን ፈጸመ? እንደው ያ ትንሹ ዮሴፍስ በእስር ቤት እድሜውን ጨረሰ? ባለጠጋው ኢዮብስ ሕይወቱ እንደተመሰቃቀለ ስጋው ቁስል በቁስል እንደሆነ ቀረ? ሙሴስ በፈርዖን ቤት ሕይወቱ አለቀ? እነዛስ እነ ሲድራቅ እነ ሚሳቅ እነ አብድናጎ በእሳት ውስጥ እንደገቡ ቀሩ? ያስ ከፍርሃቱ የተነሳ በወይን መጭመቂያ ውስጥ ስንዴ የሚወቃው ጌዲዮን ፈሪ ሆኖ ቀረ?
ደግሞ አባቱ የሚረሳው ዳዊት እረኛ ሆኖ ቀረ? ቆንጆዋ መልከ መልካሟ አስቴርስ ባሪያ ሆና እድሜዋን ጨረሰች? ማቴዎስስ አጭበርባሪ ሆኖ ቀረ? ቶማስስ ግራ እንደገባው ቀረ? ጳውሎስስ አሳዳጅ ሆኖ ቀረ? አረ ችኩሉ ጴጥሮስስ ከዳተኛ ሆኖ ቀረ? ኢየሱስስ እንደሞተ ቀረ? በፍጹም በፍጹም። ምን ማለቴ ነው? ለፍጻሜያችሁ ተስፋ አለ። እንዳላማረበት የሚቀጥል የለም። እንዳልተሳካለት የሚቀጥል የለም። እንደተረሳ የሚቀጥል የለም። እንደወደቀ የሚቀጥል የለም። እንደተጨቆነ ባሪያ እንደሆነ የሚቀጥል የለም። እንዳጣ እንደነጣ የሚቀጥል የለም። እንደታመመ እንደታወከ የሚቀጥል የለም። ለፍጻሜያችሁ ተስፋ አለ።
እጅግ ደስ ያሰኛል በእውነት። ምናሎቻችሁ ይህንን ተምራችኋል? ለእናንተ ልተው እስቲ። ከንፍሮ ጋር በተገናኘ ለምንድን ነው ሰው ከተቀበረ በኋላ ንፍሮን የሚታደለው እና ምን ይመስላችኋል? እስቲ ዲያቆን ሄኖክ ኃይሌ በአንድ ወቅት ያስተማረው።
ቀብር ላይ ንፍሮ ይታደላል። ንፍሮን ካልጠፋ አማራጭ ንፍሮ የተደረገበት ምክንያት ስንዴ ነው። ከስንዴ ነው። ክርስቶስ ምን ብሏል? የስንዴ ቅንጣት ካልወደቀች በቀር አታፈራም። ወድቃ አንድን ስንዴ አፈር ውስጥ ጥለሹ ከዛ ነገ ስትመጪ አብቅሎ ታገኘዋለሽ፣ በቅሎ ታገኘዋለሽ ያ ስንዴ። ስለዚህ ስንመጣ ንፍሮ መብላታችን ስርዓት የተሰራው በኦርቶዶክስ በኢትዮጵያ ኦርቶዶክስ እና ምስራቆቹም ግሪኮቹም ያደርጉታል። በነገራችን ላይ Eastern ኦቹ ንፍሮ የሚደረግበት ዋና ዓላማ ስንዴውን ስታይ ጥዬው የመጣሁት ሰው ይነሳል የሚለውን ተስፋ በስንዴው ውስጥ እንድታይ፣ የስንዴ ቅንጣት ነው እዛ ጥዬ የመጣሁት ነገ የሚነሳ ነው ብለን ተስፋ ትንሳኤ እንድናደርግ።
እንግዲህ ቅንጣቷ የስንዴ ዘለላ ከወደቀች በኋላ በስታ እንደምትታየው ምሳሌነቱንም በዚያ መስሏል እና አስገራሚ ነው በእውነት። ምን ያሎቻችሁ ተረድታችሁታል? ለእናንተ ለታው እኚህን ማሆ ላሳያችሁ።
እመዬ ምን እያረግሽ ነው? ንፋስ ወሰደው እኮ። አዎ ምሳ እንብላ። ነይ እሺ። ቆይ ና አባቱ ጫና አርጊበት እ ጫና አርጊበት የሆነ ነገር። አዎ
በዚህ ያደርግበታል።
እሺ
በዚህ ሊደበልቀው።
ጎበዝ።
እኚህ እናት መነኩሴት ናቸው። እግዚአብሔር እንግዲህ እድሜውን ከዚህ በላይ ጨምሮ ይስጣቸው ለማለት ነው የምወደው። ወደ ቀጣይ መረጃ እናመራለን። በቀጣይ እንግዲህ ይህንን የኛ 911 911 ማን ነው?
የነበረ ባህላችን ትውፊታችን እንጠብቅ። የመግባባታችን እስከ ዛሬ እኔ በእውነቱ እኔ ይህን መልእክት የማስተላልፈው ለፖለቲከኞቻችን፣ ለተለያየ ብሔር ተወካዮች ነን ለሚሉ፣ በውስጥም በውጭም ላሉ፣ ምናልባት ዛሬ ይህን የምናገረውን ነገር መስማት አቅቶን፣ ማስተዋል አቅቶን፣ ማገናዘብ አቅቶን ነገ ልክ የቅድሟ ችግኟ ሾላ ዋርካ እንደሆነችው ሁሉ መንቀል የማንችለው መጥረቢያ የሚያስፈልገው መከራ ሊመጣብን ይችላል። ምን ማለት ነው ይሄ? እኔ አሜሪካን ሀገር በዚህ በሰለጠነው ዓለም እድል ገጥሞልኝ እምዬ ቤተክርስቲያን አመቻችታልኝ ያልዞርኩበት ሀገር የለኝም። እዛ ሀገር ምን ተረዳሁ መሰለሽ? አንደኛው ይሄ ማህበራዊ social capital፣ ማህበራዊው ሀብታቸውን ማህበራዊ ግንኙነታቸውን በጣሰው ጥለውታል። አስበውበት ይቅርብን ብለው አይደለም። ቴክኖሎጂ፣ ሳይንስና ቴክኖሎጂ፣ ዘመናዊው አኗኗር ሰውን አራርቆታል። ስለዚህ ዛሬ ብትታመሚ ጎረቤት አይደርስሽም እንጂ ጀርመን ብትሄጂ፣ እንግሊዝ፣ በመላው አውሮፓ፣ በዚህ በምዕራቡ ንፍቀ ዓለም western በሚባለው ዓለም ውስጥ ካናዳና አሜሪካን፣ ሰሜን አሜሪካን ጨምሮ አውስትራሊያን፣ ይሄ አውሮፓን በጠቅላላ፣ ይሄ የመካከለኛው ምስራቅ የምትየው ደቡብ አፍሪካን ጨምሮ ጎረቤት ለጎረቤት መጠየቅ አቁሟል። ነገር ግን ፈረንጆቹ ማህበራዊ ትስስራቸውን ቢያወድሙትም፣ ሰው ለሰው የሚያገናኘውን መንገድ ቢያበላሹትም በስልጣኔ ተክተውታል። ለምሳሌ አንቺ ጎረቤት አይደርስልሽም አሜሪካን ሀገር። ነገር ግን በጣም በቀላሉ ስልክሽ ላይ 911 አንድ ትደውያለሽ። ልክ ስትደውይ ወዲያው የአምቡላንሱ ምኑ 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 ያጥለቀልቅሻል። አንስቶ ቤትሽን ሰብሮ ገብቶ ሕክምና አሜሪካ አለብሽ ሕክምና፣ እሳት ከተነሳ ያጠፋል፣ ሁሉን ነገር ያደርግልሻል። በጣም በብዙ ነገር የኛ 911 ማን ነው? በእውነት ሁላችሁ ስራ የበላችሁ ስሙን በእግዚአብሔር ስም እንጠይቃለን። በአምላክ በፈጣሪ ስም ነው የምንጠይቀው። የኛ 911 ማን ነው? የኛ ፈጥኖ ደራሽ ማን ነው ሲባል እስላሙ ጎረቤትሽ ያለው መሐመድ ነው ፈጥኖ የሚደርስልሽ። ጎረቤትሽ ያለው ወልደ ማርያም ነው ፈጥኖ የሚደርስልሽ። ለምሳሌ አንቺ ትግራይ ከሆንሽ ጎረቤትሽ ያለው ትግራይ ያለው ሀጎስ መጥቶ አይደለም አንቺ የሚደርስልሽ። ትግራይ ያለው በሬ አይደለም የሚመጣልሽ። ጎረቤትሽ ያለው ቶሎሳ፣ ጎረቤትሽ ያለው ዘበርጋ፣ ጎረቤትሽ ያለው እርጌጠ ጎንጤ ነው የሚደርስልሽ። ይሄንን አስረግጠን መናገር እንፈልጋለን። ምናልባት ይሄንን ዛሬ ላሰሙን ትችላላችሁ፣ ቅንጦት ሊመስላችሁ ይችላል። ይሄ ግን ነገ መከራ ይዞ ሲመጣ ይሄን በጣጥሰን ጥለን ነገ መከራ ሲመጣ እናየዋለን። ለእኔ የሚደርስልኝ ጎጃም ጎንደር ያለው አማራ አጠገብሽ ያለው ጎረቤትሽ ያለው እኔ አንድ ኢትዮጵያዊ ጎረቤቱ ካለው ክርስቲያን ከሆነ ጎረቤቱ ካለው ሙስሊም፣ ኦሮሞ ከሆነ ጎረቤቱ ካለው አማራ፣ ትግራይ ከሆነ ጎረቤቱ ካለው ጉራጌ ጋር ተጣላ ማለት በገዛ እጁ 911 አጠፋ ብዬ ነው የማስበው። ስለዚህ እኔ ማህበራዊ ትስስሮቻችን አንበጣጥሳቸው፣ መልሶ መቀጠሉ ከባድ ነው። በዚህ 120 ሚሊዮን ኢትዮጵያውያንን የምንከስረው ወገኖች፣ እባካችሁ እባካችሁ በደንብ አድርጋችሁ ስሙን፣ በደንብ አድርጋችሁ ስሙን። በተለያየ ሃይማኖት ውስጥ ያላችሁ፣ በተለያየ የኑሮ ደረጃ ውስጥ ያላችሁ፣ በተለያየ እውቀት አመለካከት ውስጥ ያላችሁ፣ በተለያየ የፖለቲካ አመለካከት ውስጥ ያላችሁ እንደ ሰው ስሙን፣ እንደ ዜጋ ስሙን፣ እንደ አማኝ ስሙን። እንደ ሰው ይመለከተናል፣ እንደ ዜጋ እንደ አማኝም ይመለከተናልና እባካችሁ እንደው ይሄ ጉርብትናችንን እናስብበት።
ወደ ቀጣይ እናምራ። እስኪ በአንድ ብር ሀገሩ የገባውን ሰው ላሳያችሁ።
ከቤቴ ስወጣ አንበሳ መጣብኝ፣ ሰዎች ሲስቁብኝ፣ በሬዎች ሊወጉኝ፣ መስቀል ተሳልሜ በወፎች ዝማሬ ወንዙን ተሻግሬ ገባሁ ወደ አገሬ።
ወንዙን ተሻግሮ ሀገሩ ገብቷል። አባባ ተስፋዬን የምታስታውሱ እንግዲህ በተለይ በአባባ ተስፋዬ ጊዜ በልጅነት ያለፋችሁ ካላችሁ ታውቁታላችሁ። የሆነ trick ይጫወቱ ነበር እና በተለይ ጃንሆይም ንጉሠ ነገሥት አፄ ኃይለሥላሴ የነበሩበት ዘመነ ንግስና ጊዜ ማለት ነው እንዴት እንደነበረ ያ የቆየ ነው፣ በጣም የቆየ ነው። ከሰይፉ ፋንታሁን ጋር በነበረው ቆይታ አባባ ተስፋዬ ያስተማሩት ንቃት።
ተስፋዬ ድሮ አስማት ያደርጉ ነበር አይደለ?
አቤት።
አሁን አስማት ያደርጋሉ እንዴ?
በጣም ነው የሚገርመኝ። አስማት ፈጽሞ የለም። አስማት የሚባል ነገር አንድ ጊዜ ስራ አስተማሪ ነው፣ ይሁዲ ነው፣ ይሁዲዎች ይባላሉ እና አሰለጠነኝ። ምን አለና ብላታ ግርማቸው ተክለሐዋርያት ይዘውን ቀረቡ። አሁን ትሪኮቹን ስሰራ መጀመሪያ ገመድ ቆረጥኩ፣ ሁለተኛ ውሃ አስጠጣው፣ አስተፋው። ገመድ የቆረጥኩትን
መልሶ ተኩት።
ተመለሰ። በኋላ እንቁላል አለች፣ እሷን ዋጥኳት። ያ ያሉ ጃንሆይ።
ማ እሺ።
በኋላ አልኩና ዋጥ አረኳት። አውጣት አውጣት አሉኝ። ዋጥኳት እኮ አልኳት። ትፋቱ እያለ እና ስለዚህ ይሄ ሁሉ trick ነው እንጂ አስማት አይደለም።
አሁን እንቁላል ባመጣ አስማቱን ይሰሩታል ጋሽ አባባ ተስፋዬ?
አሁን እንቁላል እንቁላል አይደለም ደግሞ ፔፒ ፖፕ ኳስ ነች።
አሃ፣ እንደ እንቁላል ሆና
ኳስ ናት። አዎ። እና trick ነው ብያቸዋለሁ፣ አስማት አለመሆኑ። ግን እጆቼ አይሰሩም አሁን እንጂ እጄ ቢሰራ አሳይህ ነበር። በጣም ቀላል ነገር ነው። እንደዚህ ትውጣታለህ።
የት ነው የምውጠው?
እኔም የሚገርመኝ ይሄ ነው።
እንዴ ቆይ አሁን ዋጥ ታረጋትና አሉኝ። እንዴት ነው የምውጠው አባባ? ከዋጥኩት እኮ ልሞት ነው።
አሁን ለህዝቡ አሳይ ነው የምትለኝ።
እስኪ አዎ፣
እንደዚህ ከሆነ ለህዝቡ ይህንን ነገር ልብ አድርግ። ትልቅ ስራ ነው አሁን ለህዝቡ ማሳየው። ልብ አድርጉ እጄን። ታብጣለች። ያን ጊዜ ብጠቷን ነው የሚያዩት። እሷ ግን ብዬ ነው የማሳየው። የት ሄደች? እዚህ ጋር ነበረች። ልብ አድርግ። ግን ሰው የሚያስበው እዚህ ነው። አሁን ትፋት
አስማት የሚባል ነገር የለም ብለዋል። ከአስራት በኩራት ጋር በተገናኘ
አንድ ታሪክ እዚህ ጋር ልንገራችሁ፣ ምን ያህል አስራት ማውጣት መባረክ እንደሆነ ማለት ነው። Father ታድሮስ፣ አባ ታድሮስ የተባሉ የግብጽ ቤተክርስቲያን አባት ግብጽ ቤተክርስቲያን ላይ በነበረበት ጊዜ ልጃቸው የንስሐ ልጃቸው ነበር እና እሱ ወደ ሀገር አሜሪካ ሄደ እና ለአገልግሎት እሳቸው ወደ አሜሪካ ሲሄዱ ልጃቸውን ያገኙታል። እና ልጃቸው ያ የንስሐ ልጃቸው ወደ ቤቱ ይዟቸው ይሄድና ቤቱን ያሳያቸዋል። እና ቤቱን ሲያዩት እጅግ በጣም ያማረ ነው። ይህ ጎደለው ይህ ቀረው የሚባል ቤት ሆኖ አላገኙትም። በጣም የሚያምር ቤት ነው እና ግር መሰኘታቸውን ተመልክቶ ጠየቃቸውና መልስ ሰጣቸው። ይህንን ሁሉ ሀብትና ንብረት እንዴት እንዳገኘሁት ያውቃሉ ብሎ ጠየቃቸው። እና እንዴት ነው ሲሉት ወደ ሀገር አሜሪካ ከመጣው በኋላ ገንዘቤ አይበረክትም ነበር እና ወር ከወር አያደርሰኝም ነበረ እና ለእግዚአብሔር አንድ ቃል ገባሁኝ፣ ምንም ትሁን ትንሽም ትሁን ትልቅም ትሁን ከሰጠኸኝ ነገር ላይ አስራት አወጣለሁ ብዬ ቃል ገባሁኝ አሉ። ከዛ በኋላ አስራት ማውጣት ስጀምር ሀብት ንብረቴ፣ ገንዘብ የማገኝበት ነገር በጣም በዛ፣ ሀብት ንብረቴ በዛ። እና በጣም የሚያስደንቀው ይህ የንስሐ ልጃቸው እግዚአብሔርን ለመንኩት አንድ ነገር አለ። ስንት ነገር ለመንኩት? ተንበርክኬ በቃኝ፣ ከዚህ በኋላ ሀብት አልፈልግም አሉት። እንደዚህ ማለት ትፈልጋላችሁ አትፈልጉም? ትፈልጋላችሁ አትፈልጉም? ሀብት የሚጠላ ሰው አለ እንደዚህ ውስጥ? ስለዚህ እግዚአብሔር አምላክ ሀብት ንብረታችንን እንዲባርክልን ለሱ ምን ማድረግ መቻል አለብን? መስጠት አለብን። ብዙ ጊዜ እኮ ገንዘባችን ወር ከወር ሳያደርሰን ሲቀር የምናቀርበው ምክንያት ምንድን ነው? አይ ሰላቢ ተልኮብኝ ነው፣ መተት ተደርጎብኝ ነው አትሉም ትላላችሁ። እዚሁ አዲስ አበባ ላይ የሚገኙ አንድ ካህን ናቸውና የንስሐ ልጃቸው ሁሉ ጊዜ እየመጣች አባ ምንም በቃ ገንዘቤ እየተባረከልኝ አይደለም እና ቅርብ ጊዜ ነው እንደዚህ ብላ የጠየቀቻቸው። ገንዘቤ እየተባረከ አይደለም፣ የሆነ ድግምት ተደርጎብኛል፣ መተት ተደርጎብኛል ትላቸዋለች። እና ጉዳዩ ሁለት ሶስት የተደጋገመ እና በጣም ሲጨንቃቸው እኔ አባት አንድ ጥያቄ ጠየቋት። ግን ደሞዝሽ ስንት ነው አሏት። ምን አልኳችሁ? የሰማችሁ ነው አይደል? እና ደሞዝሽ ስንት ነው ብለው ጠየቋት። እና ቅርብ ጊዜ ነው የባለፈው ዓመት ላይ ነው 1200 ብር አለቻቸው። እና ታዲያ ደሞዝሽ እኮ ነው መተቱ አሏት። ገብቷችኋል አይደል? የደሞዙ ማነስ ነው መተት የሆነባት እንጂ ደሞዙ በራሱ አይደለም። ምላችሁ ፈልጌ ነው ይሄንን ሐሳብ ወደ አስራት ስናመጣው ሀብታችን ንብረታችን የማይበረክትልን ወር ከወር የማያደርሰን ምክንያቱ ምንድነው ከተባለ የእግዚአብሔር ገንዘብ ማን ጋር ስላለ ነው። ለዛም እኮ ነው በትንቢተ ሚክያስ ምዕራፍ 3 ላይ ምን ይለናል? ትበላላችሁ ምን አታረጉ አትጠግቡም፣ ትጠጣላችሁ አትረኩ። ለዛም እኮ ነው ገንዘብ ቢኖረን ብንበላ ብንጠጣ አንረካም አይደለ? ለምን ከተባለ የእግዚአብሔር ገንዘብ ማን ጋር ስላለ ነው? እኛ ጋር ስላለ። ስለዚህ እግዚአብሔር እንዲባርክልህ የምትፈልግ ከሆነ፣ እግዚአብሔር የሰጠህን ሀብት እንዲጠብቅልህ የምትፈልግ ከሆነ ምን ማውጣት አለብህ? አስራት በኩራት ማውጣት አለብህ።
በእውነት ደስ ያሰኛል። የጸበልን ጉዳይ ላንሳላችሁ እስቲ። በጸበል እጅግ ተአምራት እየተፈጸሙ ነበርና ያንን ምስክርነት ከማናዘያሉ ጋር በነበራት ቆይታ አንዲት እናት ያስተላለፈችው ንቃት።
ለምሳሌ ሰዎች ጸበል ሄደው ሊድኑ ይችላሉ። ሐኪም ግን no ይሄን መድኃኒት ካቆምክ ትሞታለህ ይለዋል። የሐኪሙን ከሰማ ያ ሰው ይሞታል። ራሱን ከሰማ ግን እዚህ ቦታ ጸበል ሂድ ሲልህ ምክንያት አለው። ለምሳሌ አሁን የራስ ምታት ይዘህ የምትሄድበት ጸበልና የአንጀት ህመም ይዘህ የምትሄድበት ጸበል ይለያያል። ኢትዮጵያ ይሄ ደግሞ በዓለም ላይ የሌለ ጥበብ አለ። ለምሳሌ ሚጣቃ ብትሄድ አንጀት የታመመ ሰው የአንጀት መታከሚያ እዛ ላይ ያለ frequency። ሽንቁሩ ሚካኤል አንድ ቦታ ላይ አለ የኪንታሮት ምኛክ። አክሱም ጽዮን ስትሄድ የጨጓራ ጸበል አለች፣ ነጭ ነው ውሃው ራሱ ሲወጣ ነጭ ነው፣ ክሎር ያለ ይመስላል። እሱ ጨጓራህን ያክማል። እና የየቦታዎቹ የተለያዩ ናቸው። ይሄንን ደግሞ ቤተክርስቲያን ታውቃለች፣ እውቀቱ አለ፣ ጥበቡ አለ። አሁን በካንሰር research ሲደረግ አብዛኛው ሰው መድኃኒት ይሰጠዋል።
በጣም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጣም በሚደንቅ ሁኔታ ለስጋ ህሙማችን ብዙ ቦታዎች ላይ ፈውስ እናገኛለን እና አቡነ ሐራ ድንግል፣ ሽንቁሩ ሚካኤል የተለያዩ ቦታዎችንም መጥቀስ ይቻላል እና እኚህ እናት እጅግ ተረድተውት የተናገሩበት ነው። እስቲ ወደ ትንሽ በጣም ያሳዘነኝን ቪዲዮ ላሳያችሁ። እንግዲህ መምህር ተስፋዬ ያው የምታውቁት ታውቋላችሁ። Interview ያደረጋት አንድ እናት ናትና እኔ እንጃ ለምን እንደተላለፈም አላቅም። መቁረጥ የተቻለ ለምን በቀጥታም እንዳስተላለፈም አላቅም። እውነት ይሁን ውሸት ይሁንም ያረጋግጡ አያረጋግጡም አላቅም። በጣም ያዘንኩበት ነው። ብዙዎቻችሁ ምናልባት በዚህ ልትስማሙ ላትስማሙ ትችላላችሁ።
Comment ገብቼ ሳይ ኦርቶዶክስ ነው እንጂ የተሰደበችው እሷ የምትላቸው ካህን ወይም መነኩሴ አይደለም። ኦርቶዶክስ እንዲህ ናት፣ እንዲህ የኦርቶዶክስ አባቶች ካህናት፣ ዲያቆናት እንዲህ ናቸው የተባለ ሲሰደብ የነበረው። እና እንደው አንዳንዴ እኔ እንጃ አላቅም በምን አይነት አረዳድ እየተረዳን view ለማግኘት ይሁን ሀሳብ እንዲሰጥ ይሁን እውነቱን ለመግለጥ ይሁን ለማረም ለማስተካከል ይሁን ምንም ያልገባኝን ነገር ነው ያየሁት። እና እስኪ እንከታተል የኛውን ቪዲዮ።
አግብተሃል ወይ እንኳን ብዬ ስለው ጊዜ አላገባውም ነው ያለኝ። አላገባውም።
ዲያቆኑ?
አረ እንትኑ ሞለክሴው።
መነኩሴው? መጀመሪያም?
መጀመሪያም አላገባውም እና ድንግል ነው ወይ አልኩት እኔ ማለት ነው። አይ እሱን እንኳን ይለፍሽ ነው ያለኝ። እሱ ይለፍሽ፣ ሌላ ለምን እንደዚህ እንትን ስለ እሱ ትጠይቂያለሽ? ስለ ራስሽ ጠይቂ ነው የተባልኩኝ። እሺ በቃ ችግር የለውም ለማንኛውም አስብበታለሁ አልኩኝ። በቃ ከቆየው በኋላ ትንሽ ጊዜ ከዛም በኋላ ቤተ እንትን አለ፣ ቤተ ክርስቲያኑ ቤት መኖሪያ ቤት አላቻቸው፣ የእነሱ የሞለክሴዎቹ መኖሪያ ቤት እዛ ነው ያለኝ፣ ደውሎልኝ ማለት ነው። ነገ ከስራ ሰዓት ገቢ በፊት ነው ያለኝ።
ይሄ እንግዲህ የዛሬ 8 ዓመት ያለው።
አዎ፣ የዛሬ 8 ዓመት ያለው ነው የግንኙነታችን ከዛ ነይ ስለኝ እሺ እመጣለሁ፣ የት ነው የምመጣው ስለው ጊዜ ግቢ ቤታችን ነይ አለኝ።
የመጀመሪያው።
ከዛ እሺ ብዬ እቤታቸው ሄድኩኝ። ቤታቸው ሲሄድ አሉ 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 ሙሉ ግቢ ላይ ያሉት። ያው ገባው እንደማንኛውም ሰው ገብቼ ቁጭ ባልኩበት ሰዓት መናገር ያቅተኛል።
ይከብዳል አይደል?
መናገር ይከብዳል። እዚህ ጋር በቃ ግንኙነት እናድርግ ነው ያለው። በዛ ሰዓት ነይ በእንትን ባለኝ ሰዓት እንዴት ሆኖ አንደኛ ቤተክርስቲያን አጠገብህ ነው፣ ሁለተኛ ነገር እንዴት እንደዚህ ብዬ ስለው ጊዜ አንቺ ደግሞ ዝም ብለሽ ታካብጃለሽ ነው ያለኝ። አንቺ ደግሞ ዝም ብለሽ ታካብጃለሽ ወይ ነው ያለኝ። እዛ ስለው በቃ ይሄ
ኦርቶዶክስ እንደሆነ እየነገርሽኝ ነው።
እየነገርኩ ነው።
አገልጋይ ነው፣ መነኩሴ ነው፣ ዲያቆኑም እዛው ነው የሚያገለግለው።
ዲያቆኑም እዛው ነው፣ አሁንም ጭምር እዛው ነው። ይሄ ሰውዬ
ድንገት የፖለቲካ ጉዳይ ተሽባችኋል። ካድሬ ይሆን ይሄ ሰው?
እኔ አላቅም። እሱ መድኃኒዓለም እመቤቴ ተወቀው። እኔ አላቅም።
ይቀድሳል ገብቶ?
ገብቶ ይቀድሳል።
ስለዚህ የሚቀድስ ከሆነ ካድሬ አይደለም ማለት ነው።
ካድሬ ምን ካድሬ አይቀድስም።
አይቀድስም፣ አያደርገውም። ለብሶ ዝም ብሎ አውቆ bureaucratic official ወዲያ ወዲህ ወዲያ ወዲህ ይላል እንጂ ምንም አያደርግም።
አይ ካድሬ አይደለም። ይሄ በስነ ስርዓት ይቀድሳል። በስነ ስርዓት ቤተክርስቲያኑን እንትኑ ታቦት ይሸከማል። ስነ ስርዓት ነው። አረ እንትኑ ታቦት ራሱ ሲወጡ በስነ ስርዓት ነው የሚሸከሙት።
ፎቶዎች አሉ አይደል?
ፎቶዎች አሉ። የቤተክርስቲያን ተሸክሞ ያለው የታቦት ተሸክሞ ያለው ፎቶዎች አሉ። በቃ ብዙ አሉ።
እሺ።
ከዛ በዛ ሰዓት ግንኙነት ፈጸም። ከዛም በኋላ ቀጠለ። ሁኔታው ለካ የዛ የቤተ ክርስቲያኑ መምጣት ስላልተመቻቸለት እኔም እንትን ስለምል በቃ ከአንድ ከ3 ወር በኋላ ያው እዛው እየተመላለስክ ነይ በባለ እንትን በማለት በቃ በምንድን ነው የሚጠሩት ቤቱን የቤተ እንትኑን ምግብ ትሰራልናለች ነው።
አንቺን የፈለጉሽ አሁን እንደ ሚስት ነው ወይስ አጠቃላይ እሱ እንድታገለግዩ?
የተረዳችሁ እንደ አረዳዳችሁ መጻፍ ትችላላችሁ። እውነቱ ግን ይሄ ነው። ለዚህ እንደዚህ አይነት ነገሮችን አደባባይ ላይ አውጥቶ ማሳየቱ መፍትሄ ይሆናል ተብሎ ሊታሰብ ይችላል፣ ግን ፍጹም መፍትሄ አይደለም፣ ሊሆንም አይችልም። ሁለተኛ እኔ እንጃ እንግዲህ ስህተት እንዳለባትም እየታወቀ ነው በዝምታ ሲታለፍ የነበረው። እና እስቲ ምናልባት ሀሳባችሁን ግለጡ። እኔ በጣም ያሳዘነኝ ድርጊት ስለሆነ ነው።
ጋር ሲሆን ጠላትሽን ወዳጅ ያደርገዋል። እግዚአብሔር ካንተ ጋር ሲለይ ወዳጅህ ጠላት ይሆናል። እነ ገብረ መንፈስ ቅዱስ 60 አናብርት በግራ 60 አናብስት በቀኝ ይዘው በዋሉበት እየዋሉ የእግራቸውን የጸሎታቸውን ትቢያ እየላሱ አናብስቱ አናብርቱ ምን አበላቸዋለሁ ብለው ገብረ መንፈስ ቅዱስ ሲጠይቁ የረገጥከውን እየላሱ ይጠግባሉ ብሎ እግዚአብሔር ቃል ኪዳን ሰጥቷቸዋል። ይኸውላችሁ አናብርቱን አናብስቱን ያዘዘ ጌታ ለአቡነ አረጋዊ ደግሞ ዘንዶውን አዘዘላቸው። አዎ እና አባ ሳሙኤል ዘዋልድባ በአንዱ አንበሳ ላይ መጽሐፋቸውን በአንዱ አንበሳ ላይ እነሱ ተቀምጠው ወንጌልን ሰብከዋል። እነ ተክለ ሃይማኖት እጹ እየተነቀለ ዛፉ እየተነቀለ ተክለ ሃይማኖት አቡነ እያለ አገልግሏቸዋል። እና አቡነ ዜና ማርቆስ ፀሐይን አቁመው ቅዱስ ሥጋውን ክቡር ደሙን አቀብዬ እስከምጨርስ ድረስ ፀሐይን ባለችበት አቁም ብለው ፀሐይን እንደ እነ ኢያሱ ገዝተዋል። እኒህ ቅዱሳንን ያፈራች የእነዚህ ቅዱሳን የጸሎታቸው ወዝ የፈሰሰባት ሀገር ነች፣ ሀገር እግዚአብሔር ኢትዮጵያ። ሞገዱ ቢበዛ ማዕበሉ ወጀቡ ቢያይል መከራው ቢፈራረቅ አንድ ቀን ብንነሳ፣ አንድ ቀን ብንወድቅ፣ አንድ ቀን ብናለቅስ፣ አንድ ቀን ብንስቅ፣ አንድ ቀን ብንበላ፣ አንድ ቀን ብንራብ ያልፋል አያልፍም? እግዚአብሔር ለቅዱሳኑ የታመነ
እግዚአብሔር ካንተ ጋር ከሆነ ጠላትህ ወዳጅ ይሆናል። እግዚአብሔር ካንተ ከተለየ ወዳጅ ራሱ ጠላት ይሆናል። የሚደንቅ አስተምሮ መጋቢ ሃይማኖት መምህር ኢዮብ።
በእርግጠኝነት አንድ እውነት እንነጋገር ኦርቶዶክሳውያን፣ ልንተገብረው የሚገባ እውነት ፍትሐ ነገሥታችን እንዲህ ያዛል። የምትመጸውተው የምትሰጠው ብታጣ እንኳን ይላል ጹምና መጽውተው ይላል። በሞቴ ቢቻል ቢቻል እንደው ስርዋጽ ሐሳብ አምጥቼ እንደሆነ ማሩኝ። እነዚህ የጾም ወራት ሲያልቁ የቁርሳችን የምሳችን ቢጠራቀሙ ስንት ድሆችን ይመግቡ ይሆን? ስንት የተሰበሩትን ማቆም ይችሉ ይሆን? አጠራቅመን የምንበላው ጹምና ስጣቸው። ለማ መራብን የምታየው ይላል ለሚራቡት እኮ እንድትራራ ነው ይላል። የእኛን ድካም ብቻ አይደለም በዚህ ውስጥ የምናውቀው የሌሎችንም ድካም ነው። ለካ ረሃብ እንደዚህ ናት። ለካ ይኸውላችሁ ወደን ፈቅደን የምንራበው ሳይወዱ ሳይፈቅዱ የሚራቡትን እንድንረዳ እኮ ነው። አያችሁ፣ በጸሎት ነፍሳችንን በምጽዋት ገንዘባችንን የምንሰጠው የሚራቡና የሚጠሙ የሚጨነቁና የሚያዝኑ የሚተክዙ እንዳሉ የምንረዳው እንዲህ ባሉ የጾም ወራቶች የሚኖሩን ጥልቅ ህይወቶች ናቸው። ከጾምክ የጾምከውን ለመመጽወት ጣር። ምግብህን ከተውክ አስቤዛውን አትጨምረው። ለጎደለው ሰው ሙላው። ያንተ ትርፍ ያንዳንዶችን ጎዶሎ እንዲሞላ አድርገህ አዘጋጀው። እግዚአብሔር ደስ የሚሰኘው አንተም የሌሎችን ረሃብ አውቀህ ለሌሎች ረሃብ ምትራራው መራራት ይኖራል። ችግርን ያየ ሰው ይራራል። ማዘንን ያየ ሰው ያዝናል። ረሃብንም መጠማትንም የሚያይ ሰው ስለ ተራቡና ስለ ተጠሙ ሰዎች ይገባዋል። ቀምሷላ። ለምን ነው የምንራበው? ድካማችን እንድናውቅ ብቻ እኮ አይደለም፣ የሌሎችንም መራብ ጭምር እንድናስተውል ነው ወገኖቼ።
ጾመን መመጽወት እጅግ ይደንቃል። ምንሰጠውን እንኳን ብናጣ ልንበላ ያሰብነውን ጾመን እሱን እንስጥ በማለት በዚህ ልክ አስደናቂ ነገር ተነግሯል። የዋንትያን ጉዳይ ላንሳላችሁ። እንግዲህ ያው ማህበራዊ ሚዲያ እንግዲህ ማያሳየን ነገር የለም። እንደ እነሱ አነጋገር ከሆነ እምነት አይለየንም፣ ተፋቅረናል፣ ተዋድናል ምናምን ብለው እንግዲህ ያው ያን ሰሞን ማህበራዊ ሚዲያ አነቃቂ ሆኑ። በተደጋጋሚነትም የተለያዩ መምህራንም ጭምር ተናገሯቸው። እሷ ፕሮቴስታንት ነኝ አለች፣ እሱ ደግሞ ኦርቶዶክስ ነኝ አለ። ሁለቱም እንግዲህ የፈለጉትን ነገሮች ሲያደርጉ ነበረ፣ እንደፈለጉ ሲሆኑ ነበረ። ከዛ አሁን ደግሞ ተነስተው ተለያይተናል፣ እምነት አለያይቶናል። ደግሞ እኔ ኦርቶዶክስ ነኝ፣ እኔ ሃይማኖቴን አልቀይርም፣ እኔ ፕሮቴስታንት ነኝ፣ ሃይማኖቴን አልቀይርም ደግሞ በሚል ሌላ ደግሞ ጽንፍ ይዘው ወጥተዋል ማለት ነው። አንደኛ በመጀመሪያ ደረጃ በየትኛውም አስተምሮ አንድ ቤተ እምነትን የሚያምን ሰው ከሌላው ጋር ህብረት እንዲኖረው አይፈቀድም። በተለይ ኦርቶዶክስ ላይ፣ ምክንያቱም ትንሿ ቤተክርስቲያን የምትመሰረተው ትዳር ነው። ሁለት የተለያየ እምነት አንድ ቤት ሊኖር አይችልም። እነዚህ ሰዎች ተነግራቸው አልሰማሉ። መጨረሻ ላይ እንግዲህ ተለያይተናል ደግሞ ብሎ ድጋሚ ያው ይህ የምናሳያቸው የእነሱ መኖር መለያየት፣ አብሮ መሆን እኛን የሚያገባን ወይ ግድ የሚሰጠን ሆኖ ሳይሆን እንድትማሩት ነው። በቃ እንደዚህ አይነት ነገር ውስጥ ያላችሁ አጉል እንትና ውስጥ አለን የምትሉ አካላት ተጠንቀቁ። የማይሆኑ ነገሮችን አትጀምሩ። ሲንካታ
አይሆንም። ከመጀመሪያውም ስህተት ነበረ። የእምነት ጉዳይ ምንም ሊያጣጥምን አልቻለም። ምንም ሊያጣጥምን በእምነት ጉዳይ እንደምጣላ አውቀው ነበረ። ግን ያው በሂደት ትቀየራለች ብዬ ነበር ማስበው።
ግን አንገቴ በቢላ ብላለች። ኦርቶዶክስ በፍጹም አልሆንም፣ አንገቴ በቢላ ብላለች። እንደ ሀሳብ ደረጃ ኦርቶዶክስ አደርጋታለሁ ብዬ ነበር ያሰብኩት። አንገቴ በቢላ ካልሽ በኋላ ግን እንደማትሆንም አብሬ እንደማልቀጥልም አውቄዋለሁ። Normal just fun እያደረግን ቆየም ማለት ነው። በስዕልት እንዴት ታምናላችሁ የሚሉ ሰዎች ናቸው። እና ድንግል ማርያምን አታማልድም ከሚል ሰው ጋር ደግሞ መቀጠል ከባድ ነው። ተመርጣ ነው ስትሆንም ኦርቶዶክስ ስትሆንም ኢትዮጵያን የሚያቆማት ኦርቶዶክስ፣ የኦርቶዶክስ እምነት ኦርቶዶክስ ሆኜ እንደዚህ ጋጠወጥ ስራ ነው የሰራሁት። እናቴም ደስ አላላትም። ዋና ደግሞ የምኖረው እኔ ለቤተሰቤ ነው። ከእናት በኋላ ነሽ ሚስት።
እንጂ እኔ ሃይማኖቴን አንደኛ አልቀየርኩም፣ ሁለተኛ እኔ ጴንጤ ነኝ፣ ጴንጤ ነኝ፣ በቃ አለቀ። እኔ እናንተ ደግሞ ተነጋግረናል በውስጥም ምናምን፣ ግን የሃይማኖት ጉዳይ ነገር ምንም
እኔ ኦርቶዶክስ ነኝ፣ እሷ ጴንጤ ነች። አይ ምንድን ነው? ምን ችግር አለ?
ምንም አይገድበንም።
ከኔ ትምህርት ውሰዱ። እምነቷን ከቀየረች አሁንም እኔ እቀበላታለሁ። መቀየር ትችል ነበር፣ ግን እምነቷን ስላስበለጠች እኔም እምነቴን አስበልጣለሁ ማለት ነው። እኔ ሃይማኖቴን መተው አልችልም። ከባድ ነው።
ያው የእነዚህን እንግዲህ ጉዳይ እንደምትፈልጉት እንዳሰባችሁ መጻፍ ትችላላችሁ። ጾመ ነቢያት እንግዲህ ህዳር 15 ነው ዛሬ ገብቷል። እንግዲህ በትናንትናው ዕለት ደግሞ ስለ ጾመ ነቢያት በስፋት ሲነገር ነበረ። በተለይ ሲያስተምር ከነበሩ ወንድሞቻችን መካከል አክሊል አንዱ ነው። እንከታተል።
ጾም ጋር በተያያዘ እንግዲህ ነገ ጾም ሊገባ ነው። የምንጾመው ጾም የነቢያት ጾም ይባላል። የገና ጾም የነቢያት ጾም ነው አይደለ? የነቢያት ጾም ማለት ነቢያት ሁልጊዜም ቢሆን ተስፋ የሚያደርጉት አንድ ነገር አለ አይደል? ሁሉም ነቢይ ነቢይን ከሚያመሳሰላቸው ነገሮች ውስጥ አንዱ ይሄ ነው። የሁሉም ተስፋቸው መሲሁ መሆኑ ነው። ሁሉም መሲሁን የሚጠባበቅ ነው። ለአብርሃም እግዚአብሔር አምላክ የተስፋ ቃልን ሰጥቶታል። ምን አይነት የተስፋ ቃልን? ከምንድነው የእርሱ ዘር እንደሚመጣና በዘሩም ደግሞ አሕዛብ ሁሉ እንደሚባረኩ፣ በዘር አሕዛብ ይባረካሉ ብሎ እንዲህ ያለ ተስፋ ሰጥቶታል። ይህ ዘር ማን ነው የሚለውን ደግሞ መጽሐፍ ቅዱሳችን ፈቶልናል። እንደው ብዙ እንዳንጨናነቅበትም መጽሐፍ ቅዱሳችን ፈቶልናል። ገላትያ ምዕራፍ 3 ላይ ስለ ብዙዎች እንደሚናገር በዘሮች አይልም፣ ይልቁንም ስለ አንድ እንደሚናገር በዘር ይላል፣ እርሱም ክርስቶስ ነው ይላል። ሰው ስለ ክርስቶስ ኢየሱስ ስለ መሲሁ አስቀድሞ እግዚአብሔር አምላክ በተስፋ መልክ ለአብርሃም ሰጥቶት ነበረ ዘንድ ከዛ በኋላ የሚመጡ ነቢያት ሁሉ ተስፋቸው ጌታችንና መድኃኒታችን ኢየሱስ ክርስቶስ ነው እና ይህንን በማስታወስ ይህንን የክርስቶስ ኢየሱስን መምጣት በማስታወስ ውስጥ ሆነን የምንጾመው ነው። ማለት ነቢያቱ ተስፋ ሲያደርጉት ቆይተዋል። ጌታችን ከመምጣቱ በፊት የነበረው የጨለማ ዘመን ነው። እንደምታውቁት የጨለማ ዘመን ነው። ብርሃን በጨለማ ውስጥ ይኖሩ የነበሩ ሰዎች ብርሃን ይወጣላቸው በጌታችን በኢየሱስ ክርስቶስ ነው። በእውነተኛው የጽድቅ ፀሐይ በክርስቶስ ኢየሱስ እውነተኛ ብርሃን ወጣልን እና በጨለማ ለምንኖር ለእኛ ለሰዎች። ስለዛ ጌታችን ከመምጣቱ በፊት ሰዎች በጨለማ ውስጥ ይኖሩ ነበር እና በዛ ሁኔታ ውስጥ ሆነው ያንን ብርሃን ከሩቅ ይጠባበቁ የነበሩ ናቸው ነቢያት። ለምሳሌ ኢሳያስ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ብሎ ሲናገር ከ500 ከ700 ዓመት በፊት ነው ይህን ነገር የሚናገረው እና ስለዛ አሁን ድንግል እንደምትጸንስ አስቀድሞ ያይና ከእርሷ የሚወለደው ደግሞ አማኑኤል እንደሆነ ወይም አምላክ ሰው የሆነ አምላክ ወይም እግዚአብሔር ከኛ ጋር የተባለ ማለት ነው እርሱ እንደሚወለድ ይናገራል። 9ኛው ምዕራፍ ላይ ደግሞ የሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነትን በጫንቃው ላይ ነው፣ ስሙም ድንቅ መካር፣ ኃያል አምላክ፣ የሰላም አለቃ፣ የዘላለም አባት ይባላል ተብሎ ብሎ ሲናገር ነው ያለ 9ኛው ምዕራፍ ቁጥር 6 ላይ ደግሞ እና ይህንን የሚመጣውን መሲሁን ተስፋ የሚያደርጉ ናቸው ነቢያት እና ሁሉም ተስፋ አድርገው እርሱን ጠብቀዋልና የነቢያት ጾም ይባላል ይሄ። ስለዚህ አሁን ክርስቶስ ሊመጣ ሲል ያለውን ያንን ከእርሱ ከመምጣቱ በፊት ያለውን እሱን እያስታወስን የምንጾምበት ነው እና ስለዛ በዚህ በጾም ውስጥ አንደኛ ጌታችን ከመምጣቱ በፊት ምን አይነት መከራ ውስጥ እንደነበረን የምናስታውስበት። ይህንን የምናስታውስበት ምክንያት ምንድን ነው? ጌታ ከምን አይነት አደገኛ ጨለማ ከአደገኛ ሞት እንዳወጣን እንድንረዳው፣ በደንብ እንድናስታውሰው፣ በደንብ እንድናውቀው፣ ህይወትም እንድናደርገውም ጭምር ማለት ነው እና ያንን ጊዜ እያሰብን ክርስቶስን ድጋሚ አሁንም እንድንናፍቅ፣ አሁንም ክርስቶስ ድጋሜ ልባችን ቤተልሔም ሆኖ በልባችን ደግሞ ጌታችን አሁን ዳግም እንዲወለድ፣ okay፣ ክርስቶስ ኢየሱስ አሁንም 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 በውስጣችን ሊወለድ ይገባዋል እና እሱን እየናፈቅን ክርስቶስ ዳግም በእኛ ውስጥ እስኪወለድ ድረስ እየናፈቅነው የምንጾመው ጾም ነው እና ጾም በአጭሩ ምንድነው? ስጋን ማሰቃየት ምናምን እንደዛ ማለት አይደለም። ዋናው ትርጉሙ እሱ አይደለም። ስጋን የማሰቃየት ጉዳይ ምናምን እና ልክ ስንሰቃይ በረሃብ ምናምን ነገር በጣም ስንሰቃይ እግዚአብሔር ያየንና ኦ በረሃብ ተሰቃዩ የት አባታቸው ሳይሆን በረሃብ ተሰቃዩ nice አሪፍ ነው የት አባታቸው ይሰቃዩ አይነት ነገር። Anyways እንደዛ አይደለም። እግዚአብሔርን የሚያስደስተው አንተ በረሃብ ስለተሰቃየ ስላልተሰቃየ ሳይሆን በዛ ጾም ውስጥ ከስጋዊ ፈቃድ ራቅ ብለህ ወደ መንፈሳዊ ነገር ግን ተጠግተሃል ወይ የሚለው ነው። አንዳንድ ጊዜ አሁን ስንጾም ከምግብ ትጾማለህ ምናምን፣ ከዛ በኋላ የጾምክ ነው የሚመስልህ። ግን ትልቁ ጾም የዚህ ጉዳይ አይደለም። ማለት ትልቁ ጾም ከሆነች ምግብ የመከልከል ጉዳይ ብቻ ሳይሆን የምትከለከልበትን ምክንያቱን ማወቅ ዘንድ በዛ ሁኔታ ውስጥ ደግሞ በመንፈስስ ወደ እግዚአብሔር እየቀረብን ነው የሚለውን ደግሞ ማየት። ስለዛ ከዓለም ከስጋ ፈቃድ ራቅ እያሉ ስጋ ልክ ምግብን እንደሚራበው ነፍስ በዛ ውስጥ እግዚአብሔር እንድትራብ ማለት ነው። በቃ የምንጾመው እሱ ነው። Okay፣ እግዚአብሔርን መራብ እንድንጀምር፣ ጌታችንን እርሱን ክርስቶስ ኢየሱስን እንድንራበው። ስለዚህ አሁን የዚችን የጾም ወቅት ትልቅ achieve ማድረግ ያለብን ነገር የምርም የምርም በህይወታችን ውስጥ ክርስቶስን መራብ አለብን፣ እግዚአብሔርን መራብ አለብን። ዋላ ወደ ውሃ ምንጭ እንደሚናፍቅ እንደሚሮጥ ነፍሴ አንተን ተጠማች ይላል መዝሙረኛው ዳዊት። እና የምርም እንድንጠማው ክርስቶስ ኢየሱስን እግዚአብሔር አምላካችንን እንድንጠማው እና ይሄ ጾም ልክ እንደዛ ነው መሆን ያለበት። ስጋችን በረሃብ ስጋህን በስጋ ስትራብ ምናምን በራበህ ቁጥር ትሁት ትሆናለህ። ነገራችን ላይ ትህትናን እየተላበስክ አየህ ምንድነው ዝቅ ማለትንም በዛው ገንዘብ ታደርጋለህ። እሺ፣ እና በደንብ ለመንፈሳዊ ውጊያ በጣም ኃያል የምትሆነው በጾምክ ቁጥር ነው። ልክ ለስጋዊ ውጊያ በበላህ ቁጥር በደንብ powerful እየሆንክ ትሄዳለህ አይደል? በበላህ ቁጥር powerful እየሆንክ ትሄዳለህ ስጋዊ ከሆነ ጦርነት። ልክ መንፈሳዊ ጦርነት ላይ ግን በጾምክ ቁጥር ነው በጣም ኃይለኛ እየሆንክ የምትሄደው እና ኃይልህ በጣም በጣም powerful እየሆንክ የምትሄደው ምን ላይ? አጋንንት ላይ፣ ምን ላይ? ስጋዊ ፈቃድ ላይ፣ ምን ላይ? ዓለም ላይ በጣም powerful እየሆንክ የምትሄደው፣ በጣም ኃያል እየሆንክ የምትሄደው መቼ መሰለ? ስትጾም ነው። እንዳትረሱ እንደው በጌታ የስጋዊ ጦርነት ላይ፣ ስጋዊ ፍልሚያ ላይ፣ ስጋዊ ውጊያ ላይ ምግብ ያስፈልጋል። ምን አይነት ምግብ? እንጀራ፣ ዳቦ እንደዛ ማለት ነው። በዛ ውስጥ ኃይልን እያገኘ ጉልበት እያገኘ ትዋጋለህ ብያለሁ። ይህ ስጋዊ ውጊያ ስጋዊ ፍልሚያ ሲሆን ነው። ልክ መንፈሳዊ ፍልሚያ ውስጥ ውጊያችን ከመናፍስቱ ጋር ስለሆነ፣ ከስጋና ደም ሳይሆን ከመናፍስቱ ጋር ስለሆነ፣ ልክ እንደዚህ አይነት ውጊያ ውስጥ ስትገባ ግን አሁን ያኔ ኃይል ያስፈልጋል። ኃይልን የምታገኘው ከማግበስበስ ሳይሆን ቆጠብ ብለህ ትሁት ሆነህ ቀጥታ እንደ መልአክ መኖርን መለማመድ ስትጀምር ነው። እንደ መላእክት መኖርን መለማመድ ስትጀምር እና በጣም የሚያስገርመኝ እኔ ከጾም ጋር በተያያዘ ኢየሱስ ራሱ በአንደበቱ የተናገረው ነገር እኔ በጣም የሚያስገርመኝ ኢየሱስ ስለ ጾም በአንደበቱ ምን ብሎ ተናገረ? ማለት የጾሙ ምናምን ነገር ስትጾሙ እንደ ግብዞች አትሁኑ እሱ እንዳለ ሆኖ ማቴዎስ ወንጌል ምዕራፍ 6 ላይ ያለው እሱ እንዳለ ሆኖ አንድ ወቅት ላይ ሐዋርያቱ የአንድን ሰው አጋንንት ማስለቀቅ አቃታቸውና ክርስቶስ መጣ። ክርስቶስ መጣ፣ አጋንንቱን አባረረው ጌታችን እና አባረረውና በኋላ ላይ ግን ጠየቁት፣ ስለምንድን ነው እኛ ልናባረረው ያልቻልነው ብለው ሲጠይቁት እንዲህ ያለው ወገን ከጾም እና ከጸሎት በቀር ሊወጣ አይችልም አለ። በጌታ አስባችሁታል? ሐዋርያቱ ብለው አጋንንቱ ሳይወጣ ቀረ። ክርስቶስ ምን አለ? እንዲህ ያለው አጋንንት የሚወጣው በጾምና በጸሎት ነው። በጾምና ምን ያህል powerful ቢሆን ነው ጾምና ጸሎት? በጾምና በጸሎት። ስለዛ imagine ጾም ምን ያህል powerful እንደሆነ ያሳያል አይደል? እንግዲህ ይህን ያለው ኢየሱስ ራሱ ነው። የሆነ ግለሰብ ብሎ ቢሆን በቃ የራሱ እይታ ነው ብለህ ልታልፍ ትችል ነበር አይደል? ግን ራሱ መድኃኒትህ ጌታ አምላክህ ኢየሱስ እንዲህ አለ ቃል በቃል፣ እንዲህ ያለው ወገን ከጾምና ከጸሎት በስተቀር አይወጣም። ስለዛ ጾም ጸሎት በጣም powerful ነው ማለት ነው። ስለዛ ቅድም እንዳልኳችሁ ስጋዊ ጦርነት ላይ ታግበሰብሳለህ፣ መንፈሳዊ ጦርነት ላይ ትታቀባለህ እና በጾም ውስጥ ሆነህ በጣም ኃያል እየሆንክ ትሄዳለህ እና በመንፈሳዊ ሕይወት ኃያል እየሆንክ የምትሄደው የጾም ስትሄድ ነው። ግን ማወቅ ግን አለብህ። አየህ አሁን ለምሳሌ ስትበላ normal ይሄ ምግብ የስጋዊ ጦርነት ላይ ስትበላ ዝም ብለህ ማለት የተመረጡ ምግቦችን ልትበላ ትችላለህ አይደል? በደንብ ለምሳሌ high calorie የሆኑ ምግቦችን ልትበላ ትችላለህ። High carb ያላቸው ካርቦሃይድሬት ብዙ ያላቸው ምናምን ለኃይል ምናምን ፕሮቲኖችን ምናምን በደንብ ትወስዳለህ እየመረጥክ፣ ይሄኛው በጣም ጥሩ ነው ምናምን ለእንደዚህ አይነት ነገር እየተባለ ይሰጥ የለ። ልክ እንደዚህ ሁሉ በጾም ሰዓትም Wisely ነው መጾም ያለብህ፣ በጣም በብልህነት። ምክንያቱም ጾመህም ግን ላይጠቅም ይችላል። አንዳንድ ምግቦች በልታቸው ግን ምንም ላይጠቅሙ እንደሚችሉ ሁሉ ማለት ነው። በልተህም ላይጠቅምህ እንደሚችለው ሁሉ ስጋዊ ጉዳይ ላይ በመንፈሳዊውም ጾመ ግን ላይጠቅም ይችላል። ለምሳሌ ጾመ እና ከምግብ ትቆጠባለህ። እስከ 6ም ጾምክ፣ እስከ 9ም ጾምክ፣ anyways እስከቻልከው ጾምክ፣ ግን ጾምህን ለምሳሌ ተኝተህ ብታሳልፍ እና ምንድን ነው የሚጠቅምህ? ማለት okay አምሽተህ ተኛና ልክ ሊነጋ ሲል ተኝታ ለምሳሌ ነው የምልሽ፣ ይሄ እንደ ምሳሌ ነው። ከዛ በኋላ ትተኛና ጾሟን አልፋ ከዛን ትነቃለህ። ይሄ ምንም ጥቅም የለውም። Okay፣ ምንም ጥቅም የለውም። ሲቀጥል ንስሐ ሳንገባ ወይም ደግሞ ከወንድም እህቶቻችን ጋር ጥሩ ያልሆነ ነገር ውስጥ ሆነ ሰዎችን እየበደልክ፣ ሰዎችን እያስከፋ በበደሉ ውስጥ ሆነ ብትጾም ምን ዋጋ አለው? ጌታችንም እንዳለው ነው። ያንን መጸለይ ያለባቸውን ሰዎች ሲያስተምራቸው ሐዋርያትም በማቴዎስ ወንጌል ምዕራፍ 6 ላይ አባታችሁን ይሄን ከማስተማር ሲያስተምር ማለት ነው፣ ከመጸለያችሁ በፊት ምን አድርጉ? ከወንድምህ ጋር መስማማት አለብህ። ወንድምህን ይቅር በል። Okay። ስለዛ ጸሎት ውስጥ ምንን አካቶ ነው የሰጠው ጌታችን? ኃጢአታችን ይቅር በለን እኛም የበደሉንን ይቅር እንደምንል። ስለዛ ይቅር በለ ምናምን ከዛ በኋላ ትሄዳለህ። ጾም ውስጥም ልክ በእንደዚህ አይነት ሁኔታ ውስጥ ነው መገባት ያለበት። ስለዛ በተቻለ አቅም አንድ ክርስቲያን ልክ ወደዚህ ጾም ውስጥ ሲገባ ያስከፋው ሰው ካለ sorry ቢል በጣም መልካም ነው። የተሻለ ነው። የተሻለ ነው ሳይሆን አለበት። ይሄ ግድ ነው። Sorry ብሎ ከወንድም ከእህቶቹ ጋር በፍቅር ምናምን ሆኖ ይቀጥላል ማለት ነው። ከዛ ውጪ ግን ጸሎት የሌለበት ጾም፣ ጸሎት በጣም ያስፈልጋል። Okay፣ ምንም ጸሎት ሳይኖርበት እንደዚሁ ዝም ብሎ ብቻ ከምግብ መታቀብ ብቻ ነው። ትንሽ ትንሽም ብትሆን መጸለይ፣ በጣም ትንሽ ትንሽም ብትሆን። Okay፣ ጸሎት የማይችል ሰው ቢያንስ ያው ያችን ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እኔን ኃጢአተኛውን ማረኝ፣ እቺን ደጋግሞ ማለት በማንኛውም ሰዓት ልትላት የምትችላት ናት። እቺ ጸሎት በጣም ደስ የሚለው part ቀለል አድርገህ ስተኛም ሊሆን ይችላል። Okay፣ even አልጋ ላይ ሆነ ምንም ስትሆን፣ በየትኛው walk ስታደርግ፣ ትራንስፖርት ላይ ሆነ፣ በየትኛውም ሁኔታ ውስጥ ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እኔን ኃጢአተኛውን ማረኝ፣ ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እኔን ኃጢአተኛውን ማረኝ፣ ጌታ ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እኔን ኃጢአተኛውን ማረኝ እያልክ መጸለይ ትችላለህ። እቺ በጣም አጭር ጸሎት ትመስለኛለች አይደለ? እዛን ደግሞ መጨመር ትችላለህ አንተ የፈለግከውን። በነገራችን ላይ ለምሳሌ አሁን እኔ ይህችን ነገርኩህ አይደለ? ይሄ በጣም የተለመደ ጸሎት ነው በኦርቶዶክስ ቤተክርስቲያን ውስጥ። ይሄ ጸሎት በጥንት አባቶቻችን ዘንድ በገዳማት ውስጥ ምናምን ይሄ እቺ በጣም የተለመደች ጸሎት ናት። በጣም powerful ናት። እቺ እንዳለች ሆና ግን ለምሳሌ ሌሎች ጸሎቶችን መጸለይ ትችላለህ። ራሱ አባታችን ሆይን መጸለይ ትችላለህ። በጣም አጭር ጸሎት ስለሆነ የፈያታዊ ዘየማንን ጸሎት መጸለይ ትችላለህ። ጌታዬ በመንግስት በመጣ ጊዜ አስበኝ። Okay፣ ጌታዬ በመንግስት በመጣ ጊዜ አስበኝ፣ ጌታዬ በመንግስት በመጣ ጊዜ አስበኝ እያልክ ደጋግመህ መጸለይ ትችላለህ። እና ሰው አጫጭር ጸሎቶችን መጸለይ እንደ ባንችል ራሱ ማለት ነው። ከቻልን በውዳሴ ማርያሙ፣ የቻለ ሰው በዳዊቱ መጸለይ እና እንደዚህ የጸለይን አንድ ትንሽ ትንሽ እያደረግን እንደ በአንዴ አደገኛ አንሆንም። Of course አይደለ? በአንዴ አደገኛ አንሆንም፣ ይታወቃል። እና እግዚአብሔርም ደግሞ ያውቃል፣ ችግር የለውም። እሺ፣ እግዚአብሔር በጣም አቅማችንን ያውቀዋል። ስለዚህ አቅማችንን ስለሚያውቀው ምንም አታስቡ። በቃ እንደ አቅማችን በቃ መሆኑ አለቀ። እንደ ሌላው ሰው ምናምን አትሆኑ። የሆነ ሰው ጥሩ የሚሄድ ከሆነ ግዴታ እንደሱ መሆን አይጠበቅባችሁም። Okay። እና እግዚአብሔር አምላክ ደግሞ አያበላልጣችሁም፣ ራሱ አያበላልጥም። አንተ ትንሽ ነው ወደዛ ዞር ብል አይልህም። ልክ እንደ አንድ ትንሽ ልጅና ተለቅ እንዳለ ልጅ ማለት ነው። የአንድ አባት ልጆች ሆነው ትንሽ ልጅና ተለቅ ያለ ልጅ አለ። ተለቅ ያለው እንደፈለገ ይሯሯጣል። ትንሽዬው ግን ምናልባት ላይሯሯጥ ይችላል። ግን በአባታቸው ዘንድ ያው ናቸው። ቀስ በቀስ ይሄኛው ሕፃኑ ልጅ ደግሞ እንዲያድግ እንደውም ያበረተዋል አብዝቶ። Okay። ስለዛ እኛ በተቻለን አቅም እንደ አንድ ትንሽ ሕፃን ልጅ እንድንበረታ ብቻ ወደ አባታችን እየቀረብን እንደዛ እናድርግ። እና ትልቁ ማዕከል ደግሞ ልንገራችሁ፣ center ኡን አሮ ነው። እኔ ይህን ሁላችንም ብንፈጽም እንደው በጌታ በጣም ደስ ይለኛል። ምንድን ነው? እየተጾመ ከቅዱስ ሚስጥር መካፈል፣ ከቅዱስ ቁርባን መካፈል በጣም ነው የሚያሳዝነው። አሁን በጣም ብዙ ወጣቶች እኛ እንግዲህ ከቅዱስ ቁርባን እየተካፈልን አይደለምና በጣም ይሄ በጣም ክርስቶስን በጣም ነው የሚያሳዝነው። ሁሌም ነው የምላችሁና ቅዱስ ቁርባን must ነው፣ ግድ ነው እንዲህ። አዎ። እና ያለ ቅዱስ ቁርባን ሲጀመር አይገፋም ራሱ life እዛው ነው። ንስሐ እየገባሁ ልኑር ብትል ራሱ ግን ከቅዱስ ቁርባን ባትካፈል ያለ ቅዱስ ሚስጥር እንደዚሁ ልኑር ብትል ንስሐ ገብተህ እዛው ኃጢአት፣ ንስሐ ገብተህ እዛው ኃጢአት እየሰራ ብቻ ነው ልትኖር የምትችለው። እዛው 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 የሆነ ዝም ብሎ ትርምስምስ ያለ life ብቻ ነው ሊኖረን የሚችለው። ከፍ እያደረገን የሚሄደው ቅዱስ ሚስጥር ነው። ቅዱስ ሚስጥር ጌታ ኢየሱስ በእናንተ የሚኖርበት እናንተም በጌታ የምትኖሩበት ስለሆነ የምናገኘው ጸጋ በጣም ኃይል ይሰጠናል። ስለዚህም ዓለማዊ ምኞትን እንድንንቅ የሚያደርግ፣ okay፣ ለስጋ ፈቃድ ተላልፈን እንዳንሰጥ የሚያደርግ እንደዛ ነው። እና በተቻለ አቅም ሰው በተቻለ አቅም ያንን እናድርግ ምናምን፣ ንስሐ ገብተን ወደ ቅዱስ ቁርባን እንቅረብ እናንተ ሰዎች።
የተወዳጅ ቤተሰቦቻችን የዛሬ የቪዲዮ መረጃዎቻችን እኚህን ይመስላሉ። እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን ከተለያዩ ቦታዎች ላይ ያገኙትን ቪዲዮ መረጃዎች እንዲህ ባለ መልኩ አቅርቤላችኋለሁ። መረጃውን share፣ like በማድረግ ትብብራችሁን አጋርነታችሁን እንድታሳዩኝ በትህትና ጠይቃችኋለሁ። በሌላ የቪዲዮ መረጃዎች አስተማሪ ነገሮች እመለሳለሁ። እስከዚያ ድረስ ተሰነባበትኩኝ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።
የቅድስት አርሴማን ነገር አደራ እንግዲህ የቅድስት አርሴማን ነገር እንግዲህ ሁሉ ጊዜ ታኅሳስ 6
ሻመና ቀዲዳ ቅድስት
በጠየቅኩት መሰረት ለቅድስት አርሴማ እየለገሳችሁ ነው።
እስኪደርስ ድረስ ባለው የቅድስት አርሴማን ጉዳይ ከዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው እየመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ስለዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።